መፍትሄ ለትውልድ የሚለውን ይህን አገልግሎት ለምትከታተሉ ሁሉ ከልብ የሆነ ሰላምታዬን ሁልጊዜ አቀርባለሁ። ሰላማችሁ ይብዛ። ባለፈው ሳምንት ወደ ምንጫችን እንመለስ በሚለው ርዕስ ላይ ምንጫችን ማን ነበር ወይም ማን ነው፣ ከምንጫችን ምን ለየን፣ ወደ ምንጫችን እንዴት እንመለስ በሚለው ሀሳብ ላይ ባሉኝ ጊዜያት እሱን መልእክት ለማስተላለፍ ሞክሬያለሁ። ዛሬ በአዲስ ርዕስ ከዚህ ሀሳብ ጋር ብዙ ያልተራራቀ ርዕስ ይዤ መጥቻለሁ። የበለጠውን እንፈልግ በሚል ርዕስ የእግዚአብሔርን ሀሳብ ላካፍላችሁ ፈልጌያለሁ። ዛሬ የሚበልጠውን እንፈልግ ስንል ከምን የሚበልጠውን? በሰው ሕይወት ውስጥ ሰዎች የሚያበላልጡት ነገር አለ። አንዳንድ ሰው ይሄንንና ያንን ካለኝ በቂ ነው፣ በቃ በጣም የተሳካና የተሟላ ሕይወት ይኖረኛል ብሎ ያስባል። አንዳንዱ ደግሞ እንትና ያንንና ይሄንን ስላለው እሱ እኮ ምንም ችግር የለበትም፣ በቃ እኮ እሱ እኮ ሕይወት በጣም የተሳካለት ሰው ነው ይላሉ ሰዎችን። ነገር ግን ለየትኛውም ሰው የትኛውንም ነገር ይኑረው አሁን የምለውን ነገር ፈልጎ ያላገኘ ከሆነ ወይ በሕይወቱ ላይ ትልቅ ስፍራ ለዛ ጉዳይ ያልሰጠ ከሆነ ጉድለት ውስጥ ነው ያለው። ይሄንን ምንም አይተካው፣ ማንም አይተካው። ስለዚህ የሚበልጠውን እንፈልግ በሚል ርዕስ ላይ ለመናገር ሳስብ ማንንም ሰውን address የሚያደርግ መልእክት ነው። በኤርሚያስ ምዕራፍ 2 በመጽሐፍ ቅዱሳችን ላይ በኤርሚያስ ምዕራፍ 2 ኤርሚያስ በነቢይነት ባገለገለበት ዘመን እግዚአብሔር ሕዝቡን ሲወቅስ እንደዚህ ነው ያለው። ኤርሚያስ ምዕራፍ 2 ቁጥር 13 ላይ ሕዝቡ ከእግዚአብሔር ርቆ ነበር። በዛን ዘመን የይሁዳ ሕዝብ ከእግዚአብሔር ርቋል፣ እግዚአብሔርን ትቶ ነበር እና እግዚአብሔር እንደዚህ ያለ የሕያው ውሃ ምንጭ እኔን ትተው ሕይወት የማያመነጩ ጣዖታትን ለራሳቸው አበጁ ብሎ እሱን በመተው የተኩት ግን ሕያው ያልሆኑ በረከት የሌላቸው በረከት የማያመነጩ ጣዖታትን እንደተኩ በመናገር ሕዝቡን ሲወቅስ ሕዝቡን ሲቆጣ እግዚአብሔር እናያለን። ቁጥር 17 ላይ እንደውም እንደዚህ ነው የሚለው፣ እኔን ሕያው የውሃ ምንጭ በመተዋቸው ምክንያት ይህ ሁሉ ደረሰባቸው ይላል። ሰው እግዚአብሔርን በማጣቱ ብቻ፣ አንድ እግዚአብሔርን በማጣቱ ብቻ በሕይወቱ ላይ በጣም ብዙ ነገር ሊደርስበት ይችላል። ይህ ሁሉ ደረሰባቸው። ከተማቸው ወደመ፣ እርሻቸው ወደመ፣ በጣም በጠላቶቻቸው ተዋረዱ። በጣም ብዙ ችግር ነው የገጠማቸው። ይህ ሁሉ ግን የደረሰባቸው ሕያው ውሃ ምንጭ የሆንኩት እኔን በመተዋቸው ነው ብሎ ሕዝቡን ሲናገር እናያለን። ሕያው የሚለው ሕያውን ተው ብሎ ሕዝቡን የሚወቅሰው ሕያው ማለት ቋሚ የሆነ ዘላለማዊ የሆነ አስተማማኝ የሆነ ስፍራውን የማይለቅ ማለት ነው። ውሃ ደግሞ ብዙ ጊዜ በመጽሐፍ ቅዱስ ውስጥ ውሃ የሕይወት ምንጭ ተደርጎ ተወስዷል። የበረከት ምንጭ ወይም በረከት ተደርጎ ተወስዷል እና እኔን የበረከት ምንጭ የሆንኩትን እኔን በረከታቸውን ትተዋል። በመዝሙር ምዕራፍ 23 ቁጥር 4 ቁጥር 2 ላይ በለመለመ መስክ በዕረፍት ውኃ ዘንድ ነው የሚለው። እግዚአብሔር የእረፍት ምንጭ ነው። ሕዝቡን የሚያሰማራው በእረፍት መስክ ላይ ነው እና እኔን የእረፍት ምንጫቸውን ትተው፣ ምንጭ የማይቆራረጥ የማያቋርጥ በዘላቂነት ሁልጊዜ የሚፈለገውን ነገር የሚሰጥ ሁሌ ስትሄዱ እና ስትፈልጉ የማታጡበት ቦታ ማለት ነው ምንጭ ማለት። እግዚአብሔር ሕያው ውሃ ምንጭ ነኝ እኔ ለእስራኤል ሕዝብ፣ እኔ ለሕዝቤ ሕያው ውሃ ምንጭ ነኝ። ይህንን የተውት ይህን ትተው ይህንን ማመንጨት የማይችሉ ጣዖታትን ሰርተው ማምለክ ጀመሩ። እግዚአብሔር የሌለውን እግዚአብሔር ያለውን የሌላቸው ያላቸው የሚመስሉ ቀዳዳ ቆርቆሮ ከታች ቀዳዳ ያለው ውሃ ሲጨምሩበት ምንድነው የሚያፈስ፣ ሰላም ያላቸው ይመስሉና ብቅ አድርገው ግን በሚቀጥለው በማግስቱ የሌላቸው፣ ደስታ ያላቸው ይመስላሉ ግን በሚቀጥለው ሄደን ደስታ እናገኛለን ስትሉ የሌላቸው፣ ፍቅር እናገኛለን ብላችሁ የሆነ ቀን ብቅ ብለው ሌላ ቀን የሌላቸው፣ የማያመነጩ፣ ባህሪያቸው ያልሆኑትን ጣዖታትን አመለኩ። ይህም በማድረጋቸው ደግሞ ይህ ሁሉ ደረሰባቸው ብሎ እግዚአብሔር ሕዝቡ ሲናገር እንሰማለን። ከምንም የሚበልጥ በሕይወታችን ውስጥ በጣም important የሆነው ነገር ራሱ የፈጠረን እግዚአብሔር ነው። መዝሙር ምዕራፍ 1 ከቁጥር 1 እስከ 3 እንደዚህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በመንገዳቸው ላይ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ያሰላስላል። እንዲህ አይነት ሕይወት ያለው ሰው፣ ሕጉን በቀንና በሌሊት የሚያስብ የሚያሰላስል ሰው፣ 24 ሰዓት ሙሉ ከእግዚአብሔር ቃል ጋር ከእግዚአብሔር ጋር ህብረት ግንኙነት ያለው ሰው በወንዝ ዳር እንደተተከለች ዛፍ ነው። ፍሬዋንም ያለማቋረጥ እንደምትሰጥ፣ ቅጠሏም እንደማይረግፍ እንደማይጠወልግ፣ የሚሰራው ሁሉ ይከናወንለታል ይላል። ከእግዚአብሔር ጋር የማይለያይ፣ ሁልጊዜ ግንኙነቱን ከእግዚአብሔር ጋር የሚያደርግ ሰው፣ ከቃሉ ጋር የሚያደርግ ሰው፣ ሁልጊዜ በእግዚአብሔር ቃል enjoy የሚያደርግ ሰው፣ እንዴት የእግዚአብሔርን ቃል ተግባራዊ እንደሚያደርግ፣ እንዴት መታዘዝ እንዳለበት የሚያስብ የሚያሰላስል፣ 24 ሰዓት ሙሉ ነው የሚለው፣ 24 በቀንና በሌሊት ነው የሚለው። እንደዚህ አይነት ሰው የማያቋርጥ ሰላም ይኖረዋል፣ የማያቋርጥ ደስታ ይኖረዋል፣ የማያቋርጥ ትዕግስት ይኖረዋል፣ የማያቋርጥ ቸርነት ይኖረዋል፣ የማያቋርጥ ከእግዚአብሔር የሚመነጭ ሕይወት ይኖረዋል ማለት ነው። ፍሬዋንም በየጊዜው እንደምትሰጥ ዛፍ ይሆናል። ቅጠሏም እንደማይጠወልግ እንደማይረግፍ፣ ሁልጊዜ ልምላሜ እንደምታሳይ ዛፍ። ሁልጊዜ የሰው ሕይወት የሚለመልመው ከእግዚአብሔር ጋር ባለው ግንኙነት ላይ ተመስርቶ ነው ሕይወት የሚለመልመው። ብዙ ሰዎች ሕይወታቸው የሚጠወልገው፣ ብዙ አማኞች ሕይወታቸው የሚጠወልገው እንዳይጠወልግ ከሚያደርገው የሕይወት ውሃ ምንጭ ጋር ህብረታቸውን ሲያቆሙ ነው። የእግዚአብሔርን ቃል ማንበብ ሲያቆሙ፣ እንደ እግዚአብሔር ቃል መኖር ሲያቆሙ፣ መጸለይ ሲያቆሙ፣ መታዘዝ ሲያቆሙ ሰዎች ሕይወታቸው ይጠወልጋል፣ ልምላሜን ያጣሉ። ስለዚህ ሰው ከምንም በላይ ሁል ጊዜ አጥብቆ መፈለግ ያለበት ለሕይወቱ ሁል ጊዜ አስፈላጊና ወሳኝ ነገር ከምንም በላይ የሕይወት ምንጭ ሕያው የሆነው በረከት የሆነው ተፈልጎበት ምንም የማይታጣበት እግዚአብሔርን የበላይ ሲያደርግ ነው። የሚሰራውን ሁሉ ይከናወንለታል ይላል ቁጥር 3 ላይ። ሰው ሁሉን ከእግዚአብሔር ጋር ሲጣበቅ ሁልጊዜ ሁልጊዜ ግንኙነቱ ከእግዚአብሔር ጋር ሲሆን የሚሰራውም ስራ በሙሉ ከሚሰራው ስራ ሁሉ ጋር እግዚአብሔር አብሮ ማለት ነው። የሚሰራውም ከእግዚአብሔር ጋር ነው። ስራው አይደናቀፍም፣ አይጨነጋገፍም፣ አይበላሽበትም። መከናወንን ያገኛል፣ ስኬትን ያገኛል ማለት ነው። ወረድ ብሎ ግን ክፉዎች ግን እንደዚህ አይደሉም ይላል። ክፉዎች ማለት ምን ማለት ነው? እግዚአብሔርን የተው፣ ፈጣሪያቸውን የተው፣ ከምንጫቸው የተለዩ፣ ከእግዚአብሔር ይልቅ ጣዖት ማምለክን የመረጡ፣ ሌሎችን አማልክት መከተል የመረጡ፣ ከእግዚአብሔር አስበልጠው ሌላ ነገር የሚከተሉ፣ ለሌላ ነገር ጊዜያቸውን በሰፊው የሚሰጡ እነሱ ክፉዎች ናቸው ይላል። ክፉዎች ግን እንደዚህ አይደሉም፣ እንደ ላይኛው አይደሉም ማለት ነው። የማያቋርጥ ፍሬ የላቸውም። ሕይወታቸው የለመለመ አይደለም። የሚሰሩ ስራም አይከናወንም። ስራቸው ይጨነጋገፋል። ሕይወታቸው ይቆራረጣል። አንድ ቀን ሰላም ያላቸው ይመስላሉ፣ ሌላ ቀን ሲያዝኑ ሲጨነቁ እናያለን። ተስፋ ሲቆርጡ እናያለን። ተስፋ ቆራጭ ነው የሚሆኑት። ከእግዚአብሔር ጋር የማያቋርጥ ግንኙነት ሰዎች ሲያደርጉ ሕይወታቸው ይለመለማል፣ ፍሬያማ ይሆናሉ፣ የሚሰሩ ስራ ሁሉ ይከናወንላቸዋል። ስለዚህ ከምንም የሚበልጠው ሁል ጊዜ ስፍራ ሊሰጠው የሚገባ የሕይወት ምንጭ የሆነው የሰላም ምንጭ የሆነው የደስታ ምንጭ የሆነው እግዚአብሔር ነው። በእስራኤል ሕይወት ይህንን አይተናል። ባለፈው ስለ ዘኪዮስ ስናነሳ ሌላ ታሪክ በዛ ውስጥ አየሁኝ እኔ። ዘኪዮስ ባለጸጋ ነው። ዘኪዮስ ባለስልጣን ነው። ዘኪዮስ የአብርሃም ዘር ነው። የተሻለ ሃይማኖት ያለው ነው። ጥርት ያለ አይሁዳዊ ነው። ዛሬ ሰዎች የሚፈልጉት ትልልቅ ነገር ያለው ሰው ማለት ነው። እንደ ዘኪዮስ ያለው አሁን ምንም እግዚአብሔር የሚያስፈልገው አይመስልም። ግን ዘኬዎስ እንደ ዘኬዎስ ደግሞ እግዚአብሔርን የተራበ የለም። ባለጸጋ ሆኖ፣ ባለስልጣን ሆኖ፣ ምርጥ አይሁዳዊ የአብርሃም ዘር ሆኖ ግን እግዚአብሔርን በጣም ይፈልግ ነበር። ሀብት ከምንም አያስበልጥም። ስልጣን ከምንም አይሻልም። የተሻለ ሃይማኖት ከምንም አያስጥልም። ከምንም የሚሻለው እግዚአብሔር ነው። ስለዚህ ሀብት ያለው፣ ስልጣን ያለው፣ የተሻለ ሃይማኖት ያለው ሰው ግን ኢየሱስን ከልቡ የፈለገ፣ በሀብት ያላረፈ፣ በስልጣን ያላረፈ፣ በሃይማኖት ያላረፈ፣ ኢየሱስን ሲያገኝ ያረፈ። ያው ባለፈው ሳምንት እንዳየነው ኢየሱስን ሲቀበል በደስታ ነው የተቀበለው። ልክ ኢየሱስን ሲቀበል ሌላውን ነገር ሲንቅ እናያለን። ሀብቱን ለማካፈል ሲፈልግ፣ ከዚህ በፊት ያለ አግባብ የሰበሰበውን ቤቱ የሞላውን ገንዘብ ለሚመለከታቸው ሰዎች ለመመለስ ሲወስን ሁሉ እናያለን። ሰላም ያገኘው፣ ደስታን ያገኘው ኢየሱስን በሕይወቱ ሲያነግስ ነው። ኢየሱስን በቤቱ ሲያነግስ ነው። ስለዚህ በሕይወታችን ውስጥ ስኬታማ የሆነ ሕይወት የሚኖረን፣ ስኬታማ ኑሮ የሚኖረን፣ እርፍ የምንለው ለእግዚአብሔር የልባችንን ዙፋን ስንሰጠው ነው። ሁልጊዜ ያለማቋረጥ እሱን ስናመልክ፣ ሁልጊዜ ያለማቋረጥ ለእሱ ስንታዘዝ በሕይወታችን ውስጥ ሰላምን፣ እርካታን፣ ደስታን እናገኛለን። ይሄንን ሁልጊዜ ማሰብ ተግባራዊ አድርገናል አላደረግንም ብሎ ማሰላሰል በጣም አስፈላጊ ነው። ያውም በዚህ በዘመን መጨረሻ ብዙ ሰዎች ተስፋ ቆርጠው ሕይወታቸውን ሲያጠፉ እንሰማለን። ነፍሳቸው ይሄንን እረፍት የሚሰጠውን እግዚአብሔርን ስላላገኘች መኖር አስጠልቷቸው ነገ ምንም አልታያቸው ብለው ራሳቸውን የሚያጠፉ ሰዎች በየሰፈሩ በየመንደሩ ይሰማሉ። መፍትሄው ይሄው ነው። ነፍስ ያጣችው ይሄን ማረፊያ የሚሆነውን እግዚአብሔርን ነው። ማረፊያ የሚሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስን ነው። ስለዚህ ይህን መልእክት የሰማችሁ ሁሉ ከልባችሁ ተግባራዊ ለማድረግ እንድትነሳሱ፣ እንድትነቃቁ በእግዚአብሔር ፍቅር እጠይቃለሁ። ለዛሬ ያለኝን መልእክት እዚሁ ላይ ጨርሻለሁ። በሚቀጥለው እስክንገናኝ ድረስ ሰላም ሁኑልኝ። መልካም ሳምንት።